ሰዓት ከሩብ ላይ ነው እንግዲህ ጥሪው ለእኛ የደረሰን። እዚህ ከዚህ በፊት አደጋ የደረሰበት ያው አሳዛኙ አደጋ የደረሰበት ቦታ ላይ ነው። እንግዲህ እዛ ከሚጣሉ ቁሳቁሶች ውስጥ እንግዲህ ለአገልግሎት የሚሆኑ እቃዎችን የሚፈልጉ ሰዎች አሉ። እዛ ቦታ ላይ የተለመደ ነውና እና አንድ ሰው በዚህ ሁኔታ ቁሳቁስ እየፈለገ ባለበት ሁኔታ ነው እንግዲህ ከ35 እስከ 40 ተገምቷል እድሜው። ቆሻሻው ተደርምሶበት እንግዲህ በቆሻሻው ታፍኖ ህይወቱ አልፏል። እንግዲህ እኛ ጥሪው እንደደረሰን ቦታው ላይ በፍጥነት ነው የደረስነው። ነገር ግን ያው ህይወቱን ማትረፍ አልቻልንም። አሁን አስክሬኑን አውጥተን ለፖሊስ አስረክበናል። እንግዲህ እንደ ከዚህ በፊቱ አይነት አይደለም። በእርግጥ ከዚህ በፊቱ እንደምታስታውሱት መኖሪያ ቤት ላይ ነው ሙሉ በሙሉ የተደረመሰው፣ በቤት ውስጥ ያሉ ሰዎች ላይ ነው። ይሄ ግን እዛው በእንቅስቃሴ ላይ የነበረ ሰው ነው ህይወቱን ያጣው። እንግዲህ ሌላ ሰው ያው እንደሌለ ማረጋገጫ ሰጥቶናል የአካባቢው ሰው። ሟቹም የዛ አካባቢ ሰው እንደሆነ ተነግሮናል። ግን ለማንኛውም በሚል ለጊዜው እዛው ነው ያለ ነው እኛ።
ምንድን ነው ግን ዘላቂ የሆነ መፍትሄ ነገር ለማድረግ አልተቻለም እና እንዲህ አይነት ነገሮችን የማንሰማበት ወይም ደግሞ አሁን እንደገና የመደረመሱን ነገር ስትሰማ እኮ እንዲህ ይሄ ነገር ትኩረት አጥቷል ብለህ እንድታስብ ያደርጋልና ምን ሊደረግ ታስቧል? ያልተሰራ ስራ ነበር ወይ? አልገባኝም።
እንግዲህ አሁን በእኛ በኩል ያው ችግሩ ሙሉ በሙሉ ለመፍታት እንግዲህ ጊዜ የሚወስድ ይመስለኛል። የከተማ አስተዳደሩም እና አጠቃላይ በመንግስት ደረጃ በተለይ ከአደጋው በኋላ ከፍተኛ ትኩረት ተሰጥቶት ዳግም ተመሳሳይ አደጋ እንዳይደርስ በርካታ ስራዎች እየተሰሩ ነው ያሉት። ነገር ግን አሁን እንቅስቃሴዎች አሉ። አሁንም ሰዎች ማለት ነው እንግዲህ እኛ የምንመክረው እዛ አካባቢ እንግዲህ ከሚገኙ ቁሳቁሶች ኑሯቸውን የመሰረቱ ሰዎች አሉ። እንግዲህ ጥቅምም የሚያስገኝ ነገር አለ መሰለኝ። እንግዲህ እኔ ብዙ መረጃ የለኝም እና በርካታ ሰዎች በተለይ አካባቢ ሰዎች አሉ። እኛ ሰዎች እዛ አካባቢ ላይ እንዲንቀሳቀሱ አንመክርም። ምክንያቱም ቆሻሻው ሙሉ በሙሉ አሁን ዜሮ በሚባል ደረጃ አይደለም። በምን ምክንያት ሊደረመስ እንደሚችል እና ደግሞ በቀጣይም ተመሳሳይ ነገር ሊፈጠር እንደሚችል የግምቱ ሊኖር ስለሚችል ህብረተሰቡ እዛ አካባቢ እንቅስቃሴውን ማቆም ነው። እንግዲህ እንዳልከው ዘላቂ መፍትሄ ለመስጠት በመንግስት የተጀመሩ ስራዎች አሉ። እነሱን አጠናክሮ መስራት ይጠይቃል። ግን ዋናው ነገር ግን ህብረተሰቡ እዛ አካባቢ በዚህ አሁን ቅድም በጠቀስኩት ስራ ላይ የተሰማሩ እና ደግሞ በአካባቢውም ላይ ሌሎች እንቅስቃሴ የሚያደርጉ ሰዎች እንቅስቃሴያቸውን መገደብ ነው እና ይሄ ነው እንግዲህ እኛ የምንመክረው። ሰይፉ፣
ከልብ እናመሰግናለን። እንደተለመደው አቶ ንጋቱ ከእሳትና ድንገተኛ መልካም ቀን ብያለሁ።
እሺ፣ አመሰግናለሁ።